አንተ ግማታም ነግሬሃለሁ። ከኮሪደሩ ላይ ውረድ በቃ እየነገርኩህ። ወይኔ ገደለው። አንተ ምን ነካ? ምንድን ነው የምትሰራው አንተ? እንዴ መንጃ ፈቃድ የሚያወጣው ልገደለው ነው እንዴ ልጁ? የማታውቀው ነገር የምትነዳለህ አንተ። ምን አባቱ ይሄ ምን ሳታውቅ ነው የምንነዳው? እና
አይደለም፣ እንደዚህ እየመጣሁ ዘንባባውን ከምገጨው አልኩኝና ሲገባብኝ እኔ በቃ ወደ ሰውዬው
አዎ ልክ ነህ። እንደዛ ከሆነ ልክ ነህ እኮ። ለምን መሰለህ አሁን ከሰውየው ህይወት focus ከማድረግ ለዘንባባው ማድረግ ተመችቶኛል። ልክ ነህ እንጂ አሁን 300,000 ከየት ታመጣለህ?
እንዴ ከየት አመጣለሁ?
አዎ slipper ነው ያደረከው። ግማታም ነህ፣ ደሃ ነህ አይደለ? ደበረ ወይ ደበረ? ተፈዳራ ከደበረ።
አዎ፣ አይ ደውዬለታለሁ፣ ሲመጣ ይነግራል። English or Spanish? ስልጤሽ።
والله العظيم you are gay.
Don't say this to me.
والله you are gay.
ቤንጂ። አቤት።
በእናትህ ሶፍት ሳሊዝ።
ሶፍት? እሺ ይዤ መጣሁ።
ይመች።
ወዬ አለሁልሽ።
በፍጹም አቃተኝ መናገር አስቤ፣ አንቺን ሳስታውስሽ እንባዬ።
አካል አገናኘው ዛሬ ተሰማኝ ስቆ።
ወጣ እንዴ? ይዤ መጣሁ። እንዴት ወጣ?
ሁላችሁም ሴቶች መቀበል አለባችሁ። ሴት ልጅ ከወንድ ጋር እኩል ነች። ወንድ መስራት የሚችለውን ነገር በሙሉ ሴት መስራት ትችላለች። ወታደር እየመለመልን ነው። ወታደር ትሆኛለሽ። ለምን አልሆንም? ለሴት ልጅ መብት ትሟገች የለ እንዴ? ፌሚኒስት አይደለሽ? አዎ ነኝ። እና ውትድርና ውስጥ የሴት ልጅ ቁጥር ማነሱ አያሳስብሽም? አያሳስበኝም። ለምን? ሴት ልጅ ከወንድ እኩል መስራት አትችልም፣ አገሯን መጠበቅ አትችልም፣ ለሀገሯ መሞት አትችልም እያልሽኝ ነው? አምናለሁ፣ ግን ወታደር መሆን ግን አልፈልግም። ተመልከቺ፣ ሙሉ ጄኔራሉ ወንድ ነው፣ ኮሎኔሉ ወንድ ነው፣ አብዛኛው ሻለቃ ወንድ ነው። አጥንቱን የሚከሰክሰው ደሙን የሚያፈሰው ወንድ ነው። ሴት ልጅ ከወንድ እኩል ደሟ ማፍሰስ ትችላለች፣ አጥንቷን መከስከስ ትችላለች በሚል መርሃ ግብር social media ላይ ያሉትን ሴቶችሽን በሙሉ ቅስቀሳ ታደርጊያለሽ። አንቺ ደግሞ ግንባር ቀደም ሆነሽ ክላሽሽን ይዘሽ ትዋጊያለሽ። ለእነሱም አርአያ ትሆኛለሽ። ስዋጋ እጄ ቢቆረጥስ? ሴት ልጅ እጇ ተቆርጦ መኖር አትችልም እያልሽ ነው? እግሬ ቢቆረጥስ? ሴት ልጅ እግሯ ተቆርጦ መኖር አትችልም እያልሽ ነው? አይኔ ቢጠፋስ? ሴት ልጅ አይኗ ጠፍቶ መኖር አትችልም እያልሽ ነው? አይበለውና አይበለውና። ቆይ ስዋጋ ጥፍሬ ቢቆረጥስ? ጥፍራም። አሁን ግቢ ወደ መኪናው።
አንቺ ቆይ ለምንድን ነው የማይገባሽ?
አልገባኝም። እኔ ምን ላድርግ?
ማለት እኔ የቻልኩትን እያደረኩ አይደለም?
ማለት በቃ አልገባኝም።
ማለት ብትረጂኝ ምን ችግር አለው?
አስጨነቀኝ እኮ።
ቆይ እኔ በቂ አይደለሁም? እንደዛ ነው እያልሽ ያለሽ?
እኔ እንደዛ ለማለት ፈልጌ አይደለም።
በጣም ቀላል እኮ ነው። Biology is the study of ደደብ ነሽ።
ፊዚክስ።
ቅድሚያ ለሴቶች።
የኔ አባት፣ የኔ ሀሳብ።
እሺ፣ ምን ልታዘዝ? ቅድሚያ ለሴቶች እዘዥ የምትፈልጊው።
ጭቅና ጥብስ።
ቅድሚያ ለሴቶች።
እንዴ አንተ ሰብኩ።
ኧረ ነይ ችግር ቅድሚያ ለሴቶች እውነት።
እሺ።
ወደድሽው? እንዴት ነው? አሪፍ ነው።
እውነት ነው የምልህ፣ ወንድ ልጅ እንዳለ እንዳንተ ቢሆን ምን አለበት?
አይደለ?
በጣም አሳቢ እኮ ነው፣ አስተዋይ ነህ። ለእኔ ትጨነቅልኛለህ፣ ሁሌ ቅድሚያ ትሰጠኛለህ።
ቅድሚያ ለሴቶች።
እሺ የኔ ልጅ።
እንዴት ነው?
ሰላም ነው?
ሰላም ነው።
እንዴት ነው?
አለን።
ጭራሽ ቧንቧ ስር ነው የምትታጠበው?
እንደ ልብ ነው የእርሶ ግቢ እንደ ልብ ነው ጋሽዬ።
ደግሞ ባጥር ገባህልኝ ከትላንት ወዲያ።
ጋሽዬ አንድ ቀን እማራለሁ፣ አንድ ቀን አስተካክላለሁ ጋሽዬ።
እስከ መጨረሻ ትማራለህ።
ሁሌ ልጅነት የለም።
ችግር የለውም።
እንዴት ጋሽዬ?
ባለቀ ሰዓት ልጄ ከአሜሪካ ሊመጣ ነው።
እንዴት ጋሽዬ? እሺ እሰይ እሰይ።
ልጄን ታውቀዋለህ መቼም።
እንደ ከሱ ውጪ ወሬ ያለሁት እንዴ ጋሽዬ? በደንብ ነው የማውቀው።
ሰሞኑን ሰርግ አለበት ሊመጣ ነውና እዚሁ ግቢ አዳምጠኝ።
ሊቀወጥ ነው ጋሽዬ። ጋሽዬ እንቀውጠዋለን። እሺ ጋሽዬ።
ግቢ ውስጥ ሳሎንና መኝታ እየፈለግኩለት።
ሳሎንና መኝታ ግቢ ውስጥ?
አዎ።
የምሮት ነው ጋሼ?
አዎ።
እርሶ በዚህ እድሜዎት ጎዳና ሊወጡ?
ውይ አይደለም።
ለልጆች ጎዳና በዚህ እድሜዎት ጋሽዬ?
አይደለም የኔ
እንዴ እርሱ ራሱ ውጪ ይፈልግ እንጂ ተው እንጂ ጋሼ። እሺ ጋሼ ምንድን ነው ጋሼ?
ልንገርህ፣ ልንገርህ፣ የኔ አንተ ነህ የምትወጣው።
እኔ ጋሽዬ?
አዎ።
ጋሼ መንግስት እኮ እኩል አደረገን ጋሼ።
አቤት አቤት።
ተፈራረምን እኮ።
እንዴት?
መቼስ አዲሱን የአከራይ ተከራይ ውል ያውቁታል።
እሺ።
ተፈራረምን እኮ ጨርስን እኮ።
እሺ።
ቤተ እግዚአብሔር ሆነ እኮ አሁን ከ2 ዓመት ውጭ ንቅንቅ የለም። እኔ እንኳን ልውጣ ብል መንግስት ይከሰኛል። እኔ አይቻልም።
እንደ ልብ ነው።
የልቡ ላይ የልቡ ላይ አይሻልም የኔ
ውሌን ሳልጨርስ ንቅንቅ። ጋሼ እንደዚህ አይነት ቀልድ አቁም። አሁን እኔ መውጣ አይነት ሰው አይደለም። እኔ መውጣ አይነት ሰው አይደለም። ንቅንቅ የለም ጋሼ። ልጆት ይምጣ ሰርጉ ና መቀወጥ ነው። አገባ ያዝሪ ጋሼ ያዝሪ አስገባ ጋሼ።
እኔ የምልህ ትዝ ይልሃል በልጅነታችን የዕቃቃ ሚስቴን ቀምታኝ? አይ ልጅነት የሚገርም ነገር እኮ ነው። እስኪ እንካ እቺን ነገር ጠጣት። ምንድን ነው? እባክህ ምንም አይደለም፣ ዝም ብለህ ጠጣው። ምን መርዝ ነው? ምን? ኧረ አይደለም፣ ተጽፎበታል እኮ ልጠው ጠጣ። ድሮ በዕቃቃ ለተፈጠረ ነገር አሁን ልትገለኝ ነው? ኧረ እባክህ እውነተኛ ቢሆንስ የዕቃቃ መሆኑን በምን አወቅ? ዕቃቃዎች ስለነበሩ ነው። ለማንኛውም ግን አንተም ሚስቴን እንደቀማኸኝ እኔም ሚስትህን ቀምቻለሁ። ማለት ሚስትህን አግቻታለሁ። ምን ትሰማኛለህ? ይኸውልህ ሚስቴ አንድ ነገር ትሁንና አለቅህም። ምን ታመጣለህ? የገባበት ገብቼ ነው አንገትህን ይዤ። ቆይ እንዴ እኔ እኮ ሚስት የለኝም ማለት እና ማን ያገትኩት? እጅህን ወደ ላይ አድርግ። የ5 ዓመት ልጅ በማገት በቁጥጥር ስር ውለሃል።
ሰዋረኬ።
ቀስ ብለሽ እርገጭ።
ሰዋረኬ
ቀስ ብለሽ እሺ፣ እንዳይቆሽሽ።
ፈጣሪ አክብር። አንተ ትለያለህ። አንተ አሁን የቀጠሮ ሰዓት እየደረሰብኝ ስለሆነ እጄ ልምጣሽ።
ይመችሽ ወንድም። እኔ
አንተ ባኖር ከማን ነው የምበደረው?
ከማን ከማን ነው?
ከማን ነው? ልቀቀኝ፣ በቃ እጄ ልምጣ። ቶሎ በል ልቀቀኝ።
ቼቼ ብዬ ወስድስ እኔ
የት? ኧረ ተው ተው፣ አታሳፍረኝ። ልቀቀኝ።
በባዶ እግር በባዶ እግር ያምርብሃል።
ልቀቀኝ።
የለም በባዶ እግር
አንተ ዞረልህ። ምንድን ነው? ወይ ልመልስልህ፣ ጫማውን ልመልስልህ?
አዎ መልስልኝ፣ በእናትህ ኤልያስ መልስልኝ፣
መልስልኝ። ልቀቀኝ፣ ለውጣልህ፣ ልቀቀኝ።
ኧረ ወይኔ ወሰደው። አጂ እሙዬ ጠረም ቅጥንም ነው። ኧረ ጸዴ ነው። አራት አንቺ አይደለም እንደ አታገራችሁ እንጂ።
ምንድን ነው አንተ ጉልበትህን የምታሳየው? ሴት በመላከፍ ነው እንዴ? ሴት በመላከፍ ነው ወይ ጉልበትህን የምታሳየው? ወንድነት እኮ ሴት እንትን ነው ማለት ነው።
ምን እሺ እየተናገርሽኝ ነው? በያ
አዎ እየተናገርኩ ነው እኮ ጉልበት እነሱ ላይ ነው የምታሳየው።
ካቦ እኮ ነኝ የሰፈሩ አላወከኝም።
እኔ ምን አገባኝ ታዲያ እነሱ ላይ የምታሳየው።
ቸሪያት ቹምቢ አሽሽ ቹምቢ።
ድሮ ጠላ ሸጥ ቂጤ መተትም ሲል እዛ ብዬ ግጥም ነው የማደርግበት። ለዛ ነው እንጂ ዲቃሌን ይዤ መንገድ ላይ ነበር የምወጣ የነበረው። እዩብ ሴት ባልሆን ኖሮ እውነት በጣም ነው እንትን የምለው አውቃለሁ። መጥኜ ደቁሼ ነው የማውቀው። ተራ ጠላ ጠማቂ እንኳን ሆኜ ባሌ ወይ ጓደኛዬ ነበረ። ተመልከቱ፣ በጣም ነበረ ከጎኔ የሚሹ ጠላ ጠማቂዎች የሚገረሙብኝ። እንዴት የተማረ ወንድ ያዝሽ ተብዬ ይገረምብኝ። Really ነው የምነግራችሁ። እንዲህ ራሴን ያረከስኩ ሴት አይደለሁም። እንዳሻረቆ አይደለሁም። ቁጥብ ነኝ። ማንም መጥቶ ላይ መንጠልጠል አይችልም፣ መብት የለውም። እዚህ ናህል ድረስ እንጂ መንገድ ላይ ዲቃሌን ይዤ ነበር የምገኘው። ንገረኝ ለምትሉኝ እነግራችኋለሁ ምንም ነገር። ስለዚህ ከኔ መማር አለባችሁ። ከኔ ጠለጠ ጓደኛ ሁለት ዲግሪ ይዞ ሌላኛውን ዲግሪ የያዘ ነው የነበረኝ። ልንገራችሁ፣ በቅናት ነው የፈታሁት። በቅናት እየለበለበኝ እያቃጠለኝ አሻሮ ልቆላ ሄጄ ሌላ ቦታ ሄድኩ ይመስለዋል። እንደዚህ አይነት ሴት ዝም ብዬ አይደለም። እኔ አሻሮ ልቆላ ሄጄ ሌላ ቦታ መጠርጠር የለብኝም።
አየኸው፣ ደስ የሚል ልጅ ነው።
አመሰግናለሁ።
የተረጋጋ ነው፣ ደግሞ ቆንጅዬ ነው። ታድላ አንተን የምታገባ ፍቅረኛ አለ?
አይ የለኝም።
ውይ ታድዬ።
በእግዜሩ መንገድ እንሂድ በወኔ በአንቺም ተይው።
ወይኔ ፍቅረኛሽ ደበረው አስደበር ነው መሰለኝ፣ ሂጂለት።
አይቀርም መውደዷ ከአንገት በላይ ሳይሆን።
እንዴ እነሱ አልከፈሉም እንዴ?
አዎ ከሌለ ብዙ የሚታጠብ ዕቃ አለ።
እንደዛ አይደለም። እነሱ
በልና ና ና ና ሌላ ቦታ እንደውም መረገጥም አለ።
አባት በጣም ይቅርታ፣ እንደ ሀሳብ ማድነቅ ይቻላል። በጣም አቋም ያምራል።
ኧረ አመሰግናለሁ፣ እግዜር ይስጥልኝ።
By the way ኬክ ሰሪ ነኝና እንደ ሀሳብ በቃ ኬክ ሰርቼ ልሰጥ ስላሰብኩኝ ሙሉ ስምህን እንድትነግረኝ።
ካሌብ መስፍን፣ ካሌብ መስፍን።
እንደ ሀሳብ ደግሞ ስልክ ቁጥርን ሰጥተኸኝ ዳርዳሯ ላይ ብጽፍ እንደ ሀሳብ።
0915 17 50
እንደ ሀሳብ እዚህ ጋር ትፈርምልኝ መስመሯ ላይ መሀል ከተማ ከሚገኙ ኮዬ branch ኣችን መተህ ደብተር መውሰድ ትችላለህ። እሺ?
የምርሽን ነው?
እንደ ሀሳብ።
ፌሚኒስት የሆነችው chicks ማለት ነው ሰረቀችና ንስሐ አባቷ ለምን ሰረቅሽ ይላታል። አትስረቅ እንጂ አትስረቂ አይልም ማለት ነው።
ባለቤትሽ የማይረሳው የተሰበረ እቃ ምንድን ነው? እሺ መክብብ።
ብርጭቆ።
ብርጭቆ። እሺ አሳይልኝ። አቶ ዳምጠው።
መፍጫ።
አሳይልኝ። እሺ።
የፎቶ frame እሱ ነው ሰብራቸዋል።
አንተ ግማታም ነግሬሃለሁ። ከኮሪደሩ ላይ ውረድ በቃ እየነገርኩህ። ወይኔ ገደለው። አንተ ምን ነካ? ምንድን ነው የምትሰራው አንተ? እንዴ መንጃ ፈቃድ የሚያወጣው ልገደል ነው እንዴ ልጁ? የማታውቀው ነገር የምትነዳለህ አንተ። ምን አባቱ ይሄ ምን ሳታውቅ ነው ወይ የምንነዳው? እና
አይደለም፣ እንደዚህ እየመጣሁ ዘንባባውን ከምገጨው አልኩኝና ሲገባብኝ እኔ በቃ ወደ ሰውዬው
አዎ ልክ ነህ። እንደዛ ከሆነ ልክ ነህ እኮ። ለምን መሰለህ አሁን ከሰውየው ህይወት focus ከማድረግ ለዘንባባው ማድረግ ተመችቶኛል። ልክ ነህ እንጂ አሁን 300,000 ከየት ታመጣለህ?
ከየት አመጣለሁ?
አሁን slipper ነው ያደረከው። ግማታም ነህ፣ ደሃ ነህ አይደለ? ደበረ ወይ ደበረ? እኔ ጥፍዳለሁ ከደበረ ስራችን ነው። እና ዝም ብለህ እንትን አትበል። አሁን ለማንኛውም ልክ ነህ። ለዘንባባው focus ማድረግህ ግን 250 ትቀጣለህ።
እንዴ እኔ 250,000 ከየት
250 አዳምጠኝ መጀመሪያ። ምን አባቱ ግማታም 250 ብር ነው። ወደ ሳይክሉ ላይ ትንሽ ነክተሽዋል። ገባሽ? በቃ ችግር የእሱን ነገር ለኛ ተወው፣ እኛ እንጨርሰዋለን። ተወው ሂድ በቃ ሂድ ሂድ ሂድ። አታካብድ እባክህ ተነስና።
የለሽም ቡችላ።
እንዴ ወጅቢቷ አንቺ ረድዬ ፕላን ወዴት እየሄድሽ ነው?
አዎ በእናትሽ እኔ ሙስና ልበላ እየሄድኩ ነው።
ሙስና ልበይ እየሄድሽ ነው? ኧረ ይመችሽ። የት ነው የምትበይው? ሰኒ ጋም?
ኧረ ወፍ ሰኒ ጋ ማታ የበላው ጉቦ ራሱ እንደዚህ ሲያቅረኝ ነው።
ጉቦ እንዳበላ እሷ ጋር
ኧረ እኔ አልበላም። የሆነች ከፊት ለፊት የሆነ ቤት አለ፣ የራሷ ቤት ነው። እዛ ነው የምበላው።
አይ ይመችሽ።
ግን ምን አንቺ አበይም እንዴ?
ኧረ እኔ በጠዋቱ ዘጭ ብያለሁ። የአውሮፓ ዋንጫ በልቼ።
ኧረ ዝም በይ።
የምሬን ነው።
ኧረ ይመችሽ። ድል ለስፔን፣
ድል ለእንግሊዝ። አይ ማለት አይ መልካም ምኞት ለራስ ነው።
ወይኔ አንተም ብሎ ጓደኛ፣ አንተም ብሎ ጓደኛ፣ ወይኔ ከጓደኛም በላይ ወንድም አለኝ ብዬ ለስንቱ ሰው ኧረ አንተ እዚህ ማትረባ።
ምን አድርጌ ነው?
ዝም በል፣ ወሬ አልፈልግም ከአንተ ጋር ወሬ የሚባል ነገር አልፈልግም። ለስንቱ ላገኘሁት ሁላ ወንድም አለኝ ብዬ እያወራሁ
እና እኔ ወንድም አይደለሁ እንዴ? ወንድምነት መቼ እንትን አልኩኝ ታዲያ?
ወንድም አንተ ወንድም እንደዚህ ነው እንዴ? እንደዚህ ነው ወንድም?
ምን ላድርግልህ ከዚህ በላይ እንግዲህ?
የአጎት የሚያክል ነገር የሞተብኝ ሰውዬ ሰለስተ ትላንት አልነበረ? ነፍስ ይማር ሳትል መተህ እንኳን
ምን ለቅሶ በመድረስ ምናምን ነው እንዴ ጓደኝነት ወንድምነት ነው የሚለካው እንዴ?
ምንድን ነው ምን ልትለው ታዲያ?
ስለደረስኩ እኮ አይደለም እኮ እኔ ወንድምህ ነኝ ወይ ምናምን እኮ የምባለው እኮ። ሲሆን ሲሆን ደግሞ ገና አክስታ አለች፣ አጎታ አለ፣ አያት አሉ። እንደገና ያቺ ማለት ውሽማ አለች፣ ገና ውሻ አለ፣ ውሻ ይሞታል። ደግሞ ያቺ የወለደችዋ ድመት እሷ ትሞታለች። ለበዓል የሚገዛው በግ አለ፣ እሱ ይታረዳል፣ ይሞታል። ገና ስንት የምንደርሰው ነገር አለ፣ ስንት ታሪክ ገና የምናሳልፍ ሰዎች ገና በዚህች እንትን አንተ ምንድን አይ በምን ልቀየም ነው እንጂ ይሄ ኧረ ይሄ የሚያስቀይም ነገር አይደለም።
አዎ አይ ደውዬለታለሁ፣ ሲመጣ ይነግራል። English or Spanish? ስልጤሽ።
والله العظيم you are gay.
Don't say this to me.
والله you are gay.